ትናንትና በስፔን ላሊጋ አንድ ጨዋታ ተደርጎ ነበር። ባርሰሎና ማሸነፍ ችሏል። ዛሬ ደግሞ በአውሮፓ ቻምፒየንስ ሊግ የሚጠበቅ መርሃ ግብር አለ። በአውሮፓ ቻምፒየንስ ሊግ ሪያል ማድሪድ እና ባየር ሙኒክ የሚያደርጉት ጨዋታ በትልቅ ደረጃ እየተጠበቀ ይገኛል። በአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ታሪክ በብዙ ጊዜ በግማሽ ፍጻሜው ላይ በመገኘት ቀዳሚዎቹ ቡድን ናቸው። ከዛ በተጨማሪም ሁለቱም ቡድኖች ሪያል ማድሪድም ባየር ሙኒክም በቻምፒየንስ ሊጉ ከዛ በተጨማሪም በቀድሞ ስሙ European Cup ላይ በተደጋጋሚ በመገናኘት ብዙ የእርስ በርስ ግንኙነት ያላቸው ቡድኖች ናቸው። ዛሬ ምሽት በግማሽ ፍጻሜ ይገናኛሉ። የሚጠበቅ ጨዋታ ነው። በስፋት የምንመለከተው ዋነኛ ጉዳያችን ነው። የቻምፒየንስ ሊጉ የግማሽ ፍጻሜ የመጀመሪያ ጨዋታ የመጀመሪያ ዙር በጀርመን ይካሄዳል፣ እንመለከተዋለን። እንዲሁ በርከት ያሉ አጫጭር ጉዳዮችን ይዘናል። ከማንቸስተር ዩናይትድ ጋር በተያያዘ በዝውውር ጉዳዮች በቀጣይ ምን አይነት አካሄድ ሊከተል ይችላል የሚለውን እንመለከታለን። የአውሮፓ ቻምፒየንስ ሊግ ውጪ መሆኑን ከዛ በተጨማሪም በቀጣይ የአውሮፓ ተሳትፎንም ለማረጋገጥ እየተፋለመ ይገኛል። ቀሪ ጨዋታዎቹን በተመለከተ ከዛ ውጪ ግን ስለ ማርከስ ራሽፈርድ ክለቡ ያለው ትልቅ asset ይመስላል አሁን ላይ ከክለቡ ሊሸጥ ወይም ክለቡ ሊለቁ ከሚችሉ ተጫዋቾች መካከል ስለሱ እንመለከታለን። ራሽፈርድ ይለቃሉ። በዩናይትድ በኩል እየተሰሙ ያሉ ጉዳዮች አሉ። ታማኝ የሚባሉት እነ ዘ አትሌቲክ፣ ሌሎችም እነ ዘ ቴሌግራፍ ጭምር መረጃዎችን ይዘውቷል። ከዛ ውጪ ሊቨርፑል ቤትም ቆየት ብለን ስለ ሞሐመድ ሳላህ በሊቨርፑል ቤት ስላሉ የመጨረሻ ጊዜያቸው ላይ ስለሚገኙ ተጫዋቾች እየተመለከትን እንቆያለን። ምን ያክል በቀጣይ የሚያቆይ እድል አላቸው በክለቡ የሚለውም ከሞሐመድ ሳላ ጋር ከሰሞኑ ከየርገን ክሎፕ ጋር ግጭት ውስጥ መግባቱ ይታወቃል። እነዚህና ሌሎች ጉዳዮችንም ይዘናል። እንደ ሰዓታችን እየተመለከትን ከፕሪሚየር ሊጉ ጋር በተያያዘም የሚነሱ ጉዳዮች አሉ፣ እያነሳን እንቆያለን። ትናንትና በስፔን ላሊጋ የተደረገ አንድ ጨዋታ ነበረ። ባርሰሎናና ቫለንሲያ ጨዋታቸውን አከናውነው ነበረ። በዚህ ጨዋታ ላይ ባርሰሎና 4-2 በሆነ ውጤት አሸንፏል። ፈርሚን ሎፔዝ በጣም ቆንጆ ግብ አስቆጥሮ ነበር። በግንባር በጣም ጥሩ ሲጫወት ነበር። በመጀመሪያ 45 በተለይ 22ኛው ደቂቃ ላይ ባርሰሎናን ቀዳሚ ቢያደርግም ከ3 ደቂቃዎች በኋላ የአንድሬስ ተርስቴገን ከሱ በማይጠበቅ ስህተት ለኡጎ ዱሮ ኳሷን እንግዲህ እሱን chip አድርጎ አልፋለሁ ሲል ከፍ አድርጎ በሱ አናት ላይ ኳሷን ጨርፏታል። ከዛ በኋላ ኡጎ ዱሮ ኳሷን ይዞ ወደ ግብነት መቀየር ቻለ። ከዛ በተጨማሪ ፓፔሎ 38ኛው ደቂቃ ላይ በፍጹም ቅጣት ምት ግብ አስቆጥሮ ጨዋታው 2-1 ወደ ረፍት አምርተው ነበረ በቫለንሲያ መሪነት። ከዛ በኋላ ግን የሮበርት ሌቫንዶቭስኪ ሶስት ግቦች ባርሰሎናን እንግዲህ 49ኛው፣ 82ኛው እና 93ኛው ደቂቃ ላይ ባስቆጠራቸው ሶስት ግቦች ሮበርት ሌቫንዶቭስኪ ሃትሪክ ሰርቶ ባርሰሎና 4-2 በሆነ ውጤት ማሸነፍ ችሏል። የአውሮፓ ቻምፒየንስ ሊግ ላይ ተሳታፊ መሆኑንም ያረጋገጠበትን ውጤት ነው ያስመዘገበው። ትናንትና ማሸነፉን ተከትሎ ከሪያል ማድሪድ ጋር ያለውን የነጥብ ልዩነት ወደ 11 ማጥበብ ችሏል። ሪያል ማድሪድ አስቀድሞ ማሸነፉን ተከትሎ ወደ 14 የነጥብ ልዩነቱ ሰፍቶ እንደነበረ ይታወቃል። ሌቫንዶቭስኪ ከትናንትና ጨዋታ አስቀድሞ የሰጠው አስተያየት ነበረ። በተለይ በቀጣይ ጊዜያት ላይ በባርሰሎና ቆያለሁ፣ physically ወይም ያለኝ የሰውነት አቋም ምን ያክል ያስቀጥለኛል የሚለውን በየዓመቱ እመለከታለሁ። አሁን በጣም ጥሩ ደረጃ ላይ ይገኛለሁ። በባርሰሎና እቀጥላለሁ ብዬ እርግጠኛ ነኝ። ምንም ሌላ ሀሳብም የለኝም የሚል አስተያየት ሰጥቷል። የሚቀጥለው የውድድር ዘመንና ቀጣይ ቢያንስ ለሚቀጥሉት 2 ዓመታት በባርሰሎና የመቆየት እቅድ ነው ያለኝ በሚል የሰጠው አስተያየት አለ። ባርሰሎና ግን እንግዲህ እንደ ቡድን በጣም ጥሩ ጥሩ ተጫዋቾች አሉና ፈርሚን ሎፔዝን መጥቀስ ይቻላል። ከዛ በተጨማሪም ኩባርሲ በጣም ትልቅ ተከላካይ መሆን የሚችል አቅም እንዳለው እየተመለከትን እንገኛለን። ከነዚህ ተጫዋቾች በተጨማሪ ግን አሁንም ባርሰሎና ዝውውሮች ላይ ዣቪ መቆየቱን ተከትሎ በደንብ ራሱን ማሳተፍ ይኖርበታል ተብሎ ይጠበቃል። በጣሊያን ሴሪያ ዤኖና ካግሊያሪ ያደረጉት ጨዋታ በዤኖዋ 3-0 አሸናፊነት ተጠናቋል። በእንግሊዝ የቻምፒየንሺፕ ጨዋታም ነበረ ትናንትና ፕሪስተን ኖርዝ ኤንድ እና ሌስተር ሲቲ ያደረጉት ጨዋታ ሌስተር 3-0 በሆነ ውጤት ማሸነፍ ችሏል። ጄሚ ቫርዲ ትናንትና በጨዋታው ላይ ግብ አስቆጥሯል። ሌስተር ማሸነፉን ተከትሎ የቻምፒየንሺፑ አሸናፊ መሆኑን አረጋግጧል። ከቀናት በፊት እንደሚታወቀው ቻምፒየንሺፑ ላይ እንደማይቆይ ወደ እንግሊዝ ፕሪሚየር ሊግ መመለሱ ማረጋገጡ ይታወቃል። በመጀመሪያ ሙከራ ወደ ሊጉ ተመልሷል። እንግዲህ ቫርዲን ይዞ ወደ ፕሪሚየር ሊጉ ይመለሳል። ቫርዲ ግን በክለቡ የመቆየቱ ነገር ገና ያልተወሰነ ውሳኔ ነው። በቀጣይም የሚጠበቅ ነው የሚሆነው። ወደ መረጃዎቻችን እንለፍና ከሪያል ማድሪድ እና ባየር ሙኒክ ጨዋታ ጋር በተያያዘ እንግዲህ ሁለቱ ትልልቅ ኃያላን ዛሬ ምሽት 4 ሰዓት ላይ በአውሮፓ ቻምፒየንስ ሊግ የመጀመሪያ ዙር የግማሽ ፍጻሜ ጨዋታቸውን ያከናውናሉ። በአውሮፓ ቻምፒየንስ ሊግ ታሪክ ብዙ ጊዜ በመገናኘት የሚጠቀሱ ቡድኖች ናቸው። ከዛ በተጨማሪም እርስ በርስ በመገናኘት ሙኒክ 12 አሸነፍ ችሏል። ሶስቱን ይቅርታ፣ ሪያል ማድሪድ 12 ጊዜ አሸንፏል። ሙኒክ 11 አሸንፏል። ሶስቱ በአቻ ውጤት የተጠናቀቀ ነው። በግማሽ ፍጻሜም በርካታ ጊዜ የተገናኙ ቡድኖች ናቸው። በዚህ በአውሮፓ ቻምፒየንስ ሊግ በቀድሞም የኢሮፒያን ካፕ መጠሪያው ላይ እንግዲህ 26 ጊዜ ተገናኝቷል ሁለቱ ቡድኖች። 24ቱ ደግሞ የሚገርመው በጥሎ ማለፍ ነው። ምክንያቱ ደግሞ ብዙ ጊዜ በሊጎቻቸው ላይ ቀዳሚ ሆነው የሚያጠናቅቁ ቡድኖች ናቸው። ስለዚህ በምድብ ላይ የመገናኘት እድላቸው ጠባብ ነው። ከዛ በተጨማሪ በተደጋጋሚ የመገናኘታቸው ምክንያት ደግሞ እስከ ፍጻሜ መድረሳቸው ለረጅም መጓዛቸው የሚጠቀስ እንደሆነ ማንሳት ይቻላል። ካርሎ አንቸሎቲ በአውሮፓ ቻምፒየንስ ሊግ ታሪክ ብዙ ጨዋታዎችን በመምራት የሚጠቀሱ አሰልጣኝ ናቸው። ማንም አሰልጣኝ አይቀድማቸውም። አሁን ደግሞ እንግዲህ ሌላ ድል ላይ የአምስተኛ የአውሮፓ ቻምፒየንስ ሊግ ድላቸውን ለማስመዝገብ እየተጓዙ ይገኛሉ። በቀጣይም የሚጠበቅ ነው የሚሆነው። እንግዲህ ከዚህ ጋር በተያያዘ ግን በአውሮፓ ቻምፒየንስ ሊግ አሁንም ባየር ሙኒክ ቀላል ተጋጣሚ እንደማይሆን ማንሳት ይቻላል። በጣም ትልቅ ቡድን ነው። በተለይ ቶማስ ቱሄል በዚህ በጥሎ ማለፍ ጨዋታዎች ላይ ጥሩ ጥሩ ጊዜን የሚያሳልፉ፣ ከሊግ መርሃ ግብሮች ይልቅ የጥሎ ማለፍ ጨዋታዎች ብዙ ላይ ስኬታማ እንደሚሆኑ እየተመለከትን እንገኛለን። ለምሳሌ በፓሪስ ሰን ጀርመን እስከ ፍጻሜ ተጉዟል። የማንቸስተር ሲቲን ያሸነፉበትን በቼልሲ ቤት እያሉ የ2001 የቻምፒየንስ ሊግ ፍጻሜም የሚጠቀስ ነው። እንደዚህ እያለን ብዙ አጋጣሚዎችን መጥቀስ እንችላለን ከዚህ ጋር በተያያዘ። ነገር ግን የሁለቱ ቡድኖች ጨዋታ ብዙ የማይገመት እንደሆነ ማንሳት ይቻላል። ከጨዋታው ጋር በተያያዘ ሁለቱም አሰልጣኞች የሰጡት አስተያየት አለ። ነገር ግን አንዳንድ አስገራሚ አስተያየቶቻቸውን እናንሳ። ቶማስ ቱሄል እንዴት እንዳወቅክ አላቅም፣ ነገር ግን ሰርጂ ናብሪ ነገ ግብ ያስቆጥራል ብለው ትናንትና አስተያየታቸውን ሰጥተዋል። ለዚህ ደግሞ መልስ ካርሎ አንቸሎቲ የሰጡት አስገራሚ አስተያየት አለ። ቪኒ ጁኒየር ከሜንዲ ይልቅ ግብ የማስቆጠር እድል አለው ብዬ መናገር እችላለሁ ብሏል። ቶማስ ቱሄልን የሚቃረን የሚመስል ወይም አጥቂ ስለሆነ ግብ ሊያስቆጥር የሚችልበት እድል ሰፊ ነው የሚመስል ያንን በተመለከተ በተጠየቁት ጥያቄ ላይ ነው። ነገር ግን ሰርጂ ናብሪ፣ ሌሮይ ሳኔ፣ ጀማል ሙሲያላ በባየር ሙኒክ በኩል ወደ ልምምድ የተመለሱ ተጫዋቾች ናቸው። ማቲያስ ዴሊት ልምምድ አላከናወንም። በጨዋታው ላይ የመሰለፉ እድል በጣም ጠባብ ነው። ስለዚህ በማንቸስተር ሲቲ ጨዋታ ላይ እንግዲህ ሪያል ማድሪድ ጠንካራነቱን አሳይቷል። አሁን ደግሞ ባየር ሙኒክን ይገጥማል። ባየር ሙኒክ በአውሮፓ ውድድሮች ላይ እንግዲህ ስኬታማ ከሚባሉ ቡድኖች መካከል አንዱ ነው። 6 ጊዜ የአውሮፓ ቻምፒየንስ ሊግን አሸንፏል። ዘንድሮ የውድድር ዓመቱን ለመታደግ ከሃሪኬን ጋርም በተያያዘ ሃሪኬን ከዋንጫ ጋር የተጣላ እስኪመስል ድረስ ብዙ ጊዜ እንግዲህ ሁለተኛውን የሚያጠናቀቅባቸው፣ ሶስተኛውን የሚያጠናቀቅባቸው፣ ነገር ግን በሱ የግብ ኮከብ ግብ አስቆጣሪ ሆኖ ያጠናቀቀ የሊግ ዋንጫዎችን ሌሎችም የአውሮፓ ቻምፒየንስ ሊግ ፍጻሜ በሊቨርፑል የተሸነፉበት የሚጠቀስ ነው። እንግዲህ ይቅርታ፣ እነዚህ ጊዜያት ላይ በደንብ ብዙ ልናነሳቸው የምንችላቸው አጋጣሚዎች አሉ። አሁን ግን ሃሪኬን የውድድር ዓመቱን ለባየርን ለመታደግ እሱም ከዚህ ስሙ ወይም ከዋንጫ ጋር የተጣላ ነው የሚለውን ስሙን ለማስታረቅ የሚደረግ ፍልሚያ ነው። በጣም ጥሩ የውድድር ዘመን ላይ ይገኛል። 42 ቅድም ስናነሳ እንደነበረው 42 ግቦችን ማስቆጠር ችሏል። እንግዲህ የሁለቱ ቡድኖች ግንኙነትን ግን ስናነሳ በቅርብ ዓመታት ላይ ሪያል ማድሪድ የበላይነት አለው። በግማሽ ፍጻሜም በነበራቸው ግጥሚያዎች ላይ የመጨረሻ ግንኙነታቸውን ስንመለከት 7 ጨዋታዎች ላይ ባየርን እንግዲህ ማሸነፍ አልቻለም። በእነዚህ ጨዋታዎች ላይ አቻ መውጣት የቻለው ስለዚህ ይጠበቃል። ባለፈው ሳምንት መጨረሻ ላይ ሃሪኬን 400ኛ ግቡን ነበር ማስቆጠር የቻለው በዚህ በሊግ በአጠቃላይ በውድድር እንዲሁ ስናነሳቸው፣ ስለዚህ የሚጠበቅ ነው የሚሆነው። ከዚህ ጋር በተያያዘ የሁለቱ ቡድኖች ጨዋታ ይጠበቃል።
ጥሩ፣ እንግዲህ የሁለቱ ቡድኖች ጨዋታ በጣም ወሳኝና ተወሳኝና አስፈላጊ እንደሚሆንም ከዚህ በተጨማሪ ደግሞ አጓጊ እንደሚሆንም ብዙ መልእክቶችም እንደውም አድማጮች እየላኩ ነበርና አጓጊ ይሆናል ብዬ ተስፋ አደርጋለሁ።
ብዙ ተደጋጋሚ መልእክቶች መጥተውልናል። ሃሪኬን ሌሎችም የማድሪድ ግንኙነቶቹን በተመለከተ ጠንካራ ፉክክር ይሆናል ተብሎ ነው የሚጠበቀው የምሽቱ ጨዋታ። እንግዲህ ማድሪድ ባለፉት 3 የሙኒክ ጉዞዎቹ ላይ ማሸነፍ ችሏል። ስለዚህ ወዶ ድል ማድረግ ችሏል። 4-0 2013-14 ላይ፣ ከዛ 16-17 ላይ ደግሞ 2-1 ያሸነፈበት፣ በቀጣይ ዓመት ደግሞ 2017-18 ላይም በተመሳሳይ 2-1 ያሸነፈባቸው ጨዋታዎች አሉ። የሁለቱ ቡድኖች ጨዋታ ምሽት 4 ሰዓት ላይ ይደረጋል። ከዛ ውጪ ስለ ማንቸስተር ዩናይትድ ብዙ እናነሳለን ስንል ነበር። ከማርከስ ራሽፈርድ ጋር በተያያዘ እየተነሱ ያሉ ነጥቦች አሉ። ዩናይትድ ትክክለኛ ጥያቄ የሚቀርብለት ከሆነ ማርከስ ራሽፈርድን የመልቀቅ ፍላጎት አለው። ማንኛውም ተጫዋች በዩናይትድ ቤት እንግዲህ ጥሩ አካሄድ ለመከተል ቡድኑን እንደ አዲስ ለማዋቀርም ብዙ እየሄዱበት ያለው ርቀት አለ። አዳዲስ አመራሮችን ከማንቸስተር ሲቲ ኦማር ቤራርዳን አምጥቷል። ጄሰን ዊልኮክስንም መጥቀስ ይቻላል። እነዚህን ስንደማምር በዩናይትድ ቤት አዳዲስ አካሄዶች አሉ። ከዚህ ጋር በተያያዘ ራሽፈርድ ዩናይትድን የሚለቅበት እድል ሊኖር ይችላል። ክለቡን መልቀቅ እንደሚፈልግ ለክለቡ ተናግሯል ተብሏል። አዲስ challenge እፈልጋለሁ፣ አዲስ ነገር መሞከር እፈልጋለሁ በሚል ከክለቡ ጋር ንግግር እንዳደረገ እየተሰማ ይገኛል። እንግዲህ በቀጣይም ከሚጠበቁ ጉዳዮች መካከል አንዱ የራሽፈርድ ጉዳይ ነው። በዩናይትድ ቤት ግን ከሱ በተጨማሪ ራፋኤል ቫራን፣ አንቶኒ ማርሻል ክለቡን በነጻ ዝውውር ይለቃሉ። ከዛ በተጨማሪ 85 ሚሊዮን ፓውንድ የወጣበት አንቶኒ፣ ብራዚላዊ አንቶኒ ክለቡን እንዲለቁ ከሚፈለጉ ተጫዋቾች መካከል የሚጠቀሱ ናቸው። ጄደን ሳንቾ፣ ቅድም ስናነሳ የነበረው ግሪንውድም በዛው ከክለቡ የሚለቁ ተጫዋቾች መካከል የሚጠቀሱ ናቸው። ካዝሚሮ፣ ቢሳካ፣ ሌሎችንም ተጫዋቾች መጥቀስ እንችላለን። ከነ ኤሪክሰን፣ ሊንደለፍንም እንዲሁ በዚሁ በዝውውር ጉዳዩ ላይ ከክለቡ ሊለቁ ከሚችሉ ተጫዋቾች መካከል የሚጠቀሱ ናቸው። ነገር ግን ብዙ ዝውውሮች ዩናይትድ ማድረግ ይጠበቅበታል ተብሎ ነው የሚጠበቅ። ማርከስ ራሽፈርድ በክለቡ የሚቆይ ከሆነ እንደሚታወቀው ዩናይትድ ተጫዋቾቹን ሲያስፈርም አሰልጣኙ ኤሪክ ቴንሃግንም ጨምሮ በአውሮፓ ቻምፒየንስ ሊግ ላይ የማይሳተፉ ከሆነ የ5% የደሞዝ ቅናሽ አለ። እነዚህ ተጫዋቾች በክለቡ ይቆያሉ የሚለው ግን ትልቅ ጥያቄ ፈጥሯል። ራሽፈርድ ጥያቄ የሚቀርብለት ከሆነ ለራሽፈርድ ማንቸስተር ዩናይትድ ተጫዋቹን ለመሸጥ ፍላጎት ተናግሯል። ሜሰን ግሪንውድ በተመለከተ ግሪንውድ ስንት ጎል አለው በስፔን? ወደ እንግሊዝ ይመለስ ይሆን ወይ? ሜሰን ግሪንውድ በሄታፌ እየተጫወተ ይገኛል። እስካሁን እንግዲህ 28 ግቦችን ማስቆጠር ችሏል። ለሄታፌ እየተጫወተ በጣም ጥሩ እየተንቀሳቀሰ ይገኛል። ከማንቸስተር ዩናይትድ ጋር በተያያዘ ግን እሱን ይመልሱታል ተብሎ አይጠበቅም። ብዙ እድሉ በዛው ክለቡ በዛው ወደ ሌሎች ክለቦች የመሸጥ ነው። እስከ 40 ሚሊዮን ፓውንድ ድረስ ይገምታል። አርሰናል ቀጣይ ከማን ከማን ጋር ቀሪ ጨዋታዎች አሉት የሚሉ ጥያቄዎች አሉ። ያው የሚጠበቀው የማንቸስተር ዩናይትድ ጨዋታ እንደተጠበቀ ነው። የፕሪሚየር ሊግ የመጨረሻ ሳምንት አስቀድሞ ማንቸስተር ዩናይትድን የሚገጥምበት ጨዋታ አለ። የሌሎችንም ቡድኖች ለማንሳት ያክል ምናልባት አድማጮች ተደጋጋሚ ጥያቄ እያነሱልን ስለሆነ አርሰናል በፕሪሚየር ሊጉ ቀጣይ ጨዋታ በርመዝን ይገጥማል። በሜዳው የሚያደርገው ጨዋታ ነው። ከዛ ውጪ ከሜዳው ውጪ ኦልድትራፎርድ ላይ ማንቸስተር ዩናይትድን ይገጥማል። ኤቨርተንን ደግሞ በሜዳው ኤምሬትስ ስቴዲየም ላይ የሚገጥምበት ጨዋታ ይጠበቃል። ማንቸስተር ሲቲ ሶስት ጨዋታዎች አሉት። ወልቭስን በሜዳው ይገጥምና ፉላምና ቶትናምን ከሜዳው ውጪ ይገጥማል። ዌስትሃም ዩናይትድን በሜዳው የሚያስተናግድበት የመጨረሻ የሊጉ መርሃ ግብር ነው። እነዚህ የሚጠበቁ የሊግ መርሃ ግብሮች መካከል የሚጠቀሱ ናቸው። የእንግሊዝ ፕሪሚየር ሊግን ዋንጫ አርሰናል እንዲያነሳ ፈልጋለሁ ያለን አድማጫችን። ከዛ በተጨማሪ ስለ ቼልሲና ቪክተር ኦስመን የተጠየቅነው ጥያቄ አለ። እንግዲህ የቪክተር ኦስመን ጉዳይ በቀጣይ ከሚጠበቁ ጉዳዮች መካከል አንዱ ነው። ትልልቅ ክለቦች እነ ፓሪስ ሰን ጀርመን፣ ቼልሲ የተጫዋቹ ፈላጊ ናቸው። ከተጫዋቹ ጋር በተያያዘም የሚነሱ ጉዳዮች አሉ። ነገር ግን ዝውውሩን መቼ ያደርጋል በሚለው ጉዳይ ላይ ከተጫዋቹ ጋር በተያያዘ እየተጠበቁ ያሉ ጉዳዮች አሉ። ቼልሲ ግን ለተጫዋቹ ከቀረቡ ክለቦች መካከል አንዱ ነው። በዝውውር በጭምጭምታ ደረጃ ፓሪስ ሰን ጀርመንም ኪሊያን ኤምባፔን የሚያጣው ፓሪስ ሰን ጀርመን ተጫዋቹን ይፈልገዋል። ነገር ግን በቀጣይ ከሚወሰን የሚሆነው እስከ መጨረሻ ድረስ ይጠበቃል። ምን ላይ እነማን እንግዲህ በዚህ የውድድር ጊዜ ላይ ተጫዋቹን ያስፈርሙታል የሚለው ከሚጠበቁ ጉዳዮች መካከል አንዱ ነው። ከሞሐመድ ሳላ ጋር በተያያዘ በዘ አትሌቲክ ይዞት የወጣው መረጃ አለ። በተለይ ከሊቨርፑል ጋር በተያያዘ ከሰሞኑ ከክሎፕ ጋር ጭቅጭቅ ውስጥ ሰጣ ገባ ውስጥ ገብቶ ተመልክተነው ነበር። በክለቡ እንደሚቆይ ይጠበቃል የሚሉ መረጃዎች ሲወጡ ይገኛሉ። በክለቡ ተጫዋቹን አንድ ዓመት ምንም እንኳን ቢቀሩም የዚህ የውድድር ዘመን ሲጠናቀቅ በቀጣይ አንድ ዓመት ብቻ ነው የሚቀረው ወይም አንድ የውድድር ዘመን በክለቡ የሚያቆየው፣ በዛ በክለቡ እንዲቆይ ፍላጎት አለው። እንደሱ ሁሉ ቨርጅል ቫን ዳይክ፣ ከዛ በተጨማሪ አሌክሳንደር አርኖልድም ጨምሮ በተመሳሳይ የአንድ ዓመት ውል የሚቀራቸው እነዚህ ተጫዋቾች በአዲሱ አሰልጣኝ አርኔ ስሎት ስር በክለቡ ይቆያሉ ተብሎ እንደሚጠበቅ ተነግሯል። ከሮናልዶ ናዛሪዮ ጋር በተያያዘ ብራዚላዊ ሮናልዶ በብራዚል ክሩዜሮ የሚባል ክለብ ላይ እንግዲህ ባለቤትነት እንዳለው ይታወቃል። እሱን መሸጡ ተሰምቷል። በ78 ሚሊዮን ፓውንድ ነበር 2001 ላይ የገዛው። አሁን ደግሞ 117 ሚሊዮን በሆነ ገንዘብ መሸጡ ተሰምቷል። ክሩዜሮን እንግዲህ በሪያል ቫላዶሊድም ድርሻ ያለው 51% በስፔን ሁለተኛው ዲቪዚዮን ላይ የሚጫወት ቡድን ነው። ባለፈው የውድድር ዘመን በላሊጋው ላይ ነበረ። በተለይ ጫናዎች፣ ብዙ ተጫዋቾች ዝውውር ላይ ገንዘብ አያወጣም በሚል በደጋፊዎች ጫናዎች እየደረሱብኝ ይገኛሉ። ያ ለእኔ የሚገባ አይደለም በሚል እምነት እንዳለው ተናግሯል ሮናልዶ ናዛሪዮ ዴሊማ። በዚህም ክለቡ እንደሸጠው ነው የተሰማው። ከእንግሊዝ ፕሪሚየር ሊግ ጋር በተያያዘ የገንዘብ አወጣጥ ላይ በተለይ እንደሚቀመጥ ክለቦች ተስማምተዋል። በእነዚህ የ spending cap ወይም ደግሞ በአወጣጥ ላይ ገደብ እንዲቀመጥ የወሰኑ ክለቦች 16 ናቸው። ሶስቱ ክለቦች ማንቸስተር ዩናይትድ፣ ማንቸስተር ሲቲ እና አስቶን ቪላ ከዚህ በተቃራኒ ውሳኔ ያስተላልፈዋል። ነገር ግን በቀጣይ ይተገበራል ተብሎ ነው የሚጠበቀው። ቼልሲ ድምፀ ተአቅቦ የሰጠ ክለብ ነው። በቀጣይ አተገባበሩ ከሚጠበቁ ጉዳዮች መካከል ነው። ከቼልሲ ጋር በተያያዘ ቲያጎ ሲልቫ በውድድር ዓመቱ መጨረሻ ክለቡ እንደሚለቅ አስታውቋል። የፓሪስ ኦሎምፒክ የመጨረሻ ስብስብን በተመለከተ አንዳንድ ነጥቦችን እናንሳ። በፓሪስ 2024 ኦሎምፒክ ከማራቶን ውጭ የሚገኙ ርቀቶች የመጀመሪያ እጩዎች እንግዲህ በኢትዮጵያ ብሔራዊ አትሌቲክስ ዝርዝር ይፋ ከሆኑ እንግዲህ ከነዚህ ርቀቶች መካከል የሚጠበቁ አትሌቶች ይኖራሉ። በእነዚህ ለምሳሌ በ5000 ሜትር ወንዶች ናጎስ ገብረሕይወት፣ ጥላሁን ኃይሌ የመግቢያ ሰዓታቸውን ያሟሉ አትሌቶች ናቸው። የመግቢያ ሰዓት ማሟላት የሚጠበቅባቸው ነኩማ ግርማ፣ ገመቹ ዲዳ፣ አሊ አብዱል መና፣ አዲስ ይሁኔ፣ ዳዊት ወልዴ የመሳሰሉ አትሌቶች ይጠቀሳሉ። በ10,000 ሜትር የወንዶች በሪሁ አረጋዊ፣ ሰለሞን ባረጋ፣ ዮሚፍ ቀጀልቻ የመግቢያ ሰዓት ወይም ሚኒማውን ያሟሉ አትሌቶች ናቸው። በቀጣይም የሚጠበቅ ነው። ከዛ በተጨማሪ ግን የመግቢያ ሰዓት ያላሟሉ ተብሎ የተዘረዘሩ አትሌቶች አሉ። ይስማው ድሉ፣ ታደሰ ወርቁ፣ ቦኬ ድሪባና በበረከት ዘለቀ ይጠቀሳሉ። በ10,000 ሜትር ሴቶች ሁሉም የመግቢያ ሰዓት ወይም ሚኒማ ያሟሉ ናቸው። በዚህ መሰረት ጽጌ ገብረ ሰላማ፣ ሚዛን አለም፣ ግርማዊት ገብረ እግዚአብሔር፣ ቦሰና ሙላት፣ የዓለም ዘርፍ የዋለው፣ ሰንበሬ ተፈሪ እነዚህ አትሌቶች ሚኒማውን ማሟላት ችሏል። በሌሎች ርቀቶችም እንዲሁ የተጠቀሱ አትሌቶች አሉ። በቀጣይም የሚጠበቅ ነው የሚሆነው። በዚሁ ወደ አፍሪካ ጉዳዮቻችን እንለፍና የናይጄሪያ ብሔራዊ ቡድን ፊኒዲ ጆርጅን የናይጄሪያ ብሔራዊ ቡድን ዋና አሰልጣኝ አድርጎ ሾሟል። እንደሚታወቀው የጆሴ ፔሴሮ ምክትል ሆኖ ሲያገለግል ነበር። ላለፉት 20 ወራት አካባቢ በብሔራዊ ቡድኑ የረዳት አሰልጣኝነት ሚና ነበረው። ከዛ በተጨማሪ አሰልጣኙ ውላቸው መጠናቀቁ ይታወቃል። ውላቸው ሲጠናቀቅ ደግሞ ባለፈው የመጋቢት ወር ላይ በተርኑን በጊዜያዊነት ኃላፊነቱን ተሰጥቶት ነበረ። በእነዚህ የጊዜያዊነት በመራባቸው ጨዋታዎች ጋናን 2-1 ያሸነፈበት፣ ከዛ በተጨማሪ ከማሊ ጋር ያደረገውን ጨዋታ ደግሞ 2-0 ተሸንፏል። ሁለት ጨዋታዎችን በ international break ወቅቱ ላይ መምራት ችሏል። ፊኒዲ ጆርጅ በጣም ትልቅ ስም ነው በናይጄሪያ እግር ኳስ ላይ። በተለይ ደግሞ በቀጣይ አሁን የናይጄሪያ ብሔራዊ ቡድን በቋሚነት በኃላፊነት ሲረከብ ብዙ እጩዎች ነበሩ። ነገር ግን በናይጄሪያ እግር ኳስ ፌዴሬሽን በኩል ቀላሉ ምርጫ ነበረ በሚል መግለጫ አውጥቷል። የ2026ቱን የዓለም እግር ኳስ ዋንጫን ታሳቢ በማድረግ እዛ ላይ ብሔራዊ ቡድኑን ለማሳተፍ ዓላማ ያደረገ ጉዞ ያደርጋል ተብሎ ይጠበቃል። ኢኔሜባን በማሰልጠን ላይ የሚገኝ አሰልጣኝ ነበረ። እንግዲህ ከዛ በተጨማሪ በአገር ውስጥ ሊግ መስራቱን ተከትሎ በእነዚህ ጊዜያት ላይ የተመለከታቸው፣ ከዛ በተጨማሪ አሁንም በቅርበት ከሀገር ውስጥ ሊግ ተጫዋቾችን ወደ ብሔራዊ ቡድኑ በማብቃት ረገድ ኃላፊነት እንደተጣለበት ነው እየተሰማው። በናይጄሪያ ብሔራዊ ቡድን እንግዲህ ስኬታማው ተጫዋች ልንለው እንችላለን። በአውሮፓ ቻምፒየንስ ሊግ ከአያክስ ጋር 1995 ላይ ቻምፒየንስ ሊጉን ማሸነፍ የቻለ ከስብስቡ ድንቅ ተጫዋቾች መካከል አንዱ ነው። ፊኒዲ ጆርጅ 62 ጨዋታዎችን ለናይጄሪያ ብሔራዊ ቡድን አድርጓል። የ1994ቱን የአፍሪካ እግር ኳስ ዋንጫን አሸንፏል። ከዛ በተጨማሪ ናይጄሪያ ለመጀመሪያ ጊዜ በዓለም እግር ኳስ ዋንጫ ላይ ስትሳተፍ የመጨረሻ ማጣሪያ ጨዋታ ላይ አልጄሪያን ነበር የገጠመችው። አልጄሪያ ላይ 1-1 ሲጠናቀቅ ብቸኛዋን ግብ ያስቆጠረ ተጫዋች ነው። ከዛ በተጨማሪ ናይጄሪያ በዓለም ዋንጫ ታሪክ የመጀመሪያዋን ግብ ያስቆጠረው ራሺድ ያኪኒ ነው። ያቺን ግብ ደግሞ አመቻችቶ ያቀበለው ይህ የመስመር ተጫዋች፣ የቀድሞ የአያክስ አምስተርዳም ተጫዋች ፊኒዲ ጆርጅ ነው። አሁን እንግዲህ በቀጣይ በክለቡ የሚኖረው ቆይታ እየተጠበቀ ይገኛል። እንግዲህ በክለቡ የነበረውን ቆይታ ሲያጠናቅቅና ኤኒምባን ሲያሰለጥን ነበር። አሁን ደግሞ ወደ ናይጄሪያ ብሔራዊ ቡድን ይመጣል። በቋሚነት ናይጄሪያ ብሔራዊ ቡድን እንግዲህ በስኬታማነት ይመራል ተብሎ ነው የሚጠበቀው። ከዚህ ጋር በተያያዘ የሚጠበቁ ጉዳዮች አሉ። በቀጣይ ጊዜያት ላይ እንመለከታቸዋለን። በአፍሪካ እግር ኳስ ላይ እንግዲህ በተለይ ብሔራዊ ቡድኖች የአፍሪካ ቆይታ በኋላ ብዙ የአሰልጣኝ ለውጦችን ስንመለከት ነበር በቅርብ ጊዜያት ላይ። ከነዚህ መካከል አሁን ደግሞ የናይጄሪያ ብሔራዊ ቡድን ሆኗል። ሌሎችም ብሔራዊ ቡድኖች ለውጦችን ሲያደርጉ ነበረ። በእርግጥ የናይጄሪያ ብሔራዊ ቡድን እስከ ፍጻሜ ተጉዞ በአፍሪካ ዋንጫው ላይ አስደናቂ እንደነበረ ይታወቃል። በተለይ በአጥቂ ስፍራ ላይ ያለው ስብስብ በጣም የሚያስደንቅ ነው። እነ ቪክቶር ቦኒፌስ፣ ከዛ ቪክተር ኦሲመንን መጥቀስ ይቻላል። አዴሞላ ሉክማን፣ ሌሎችንም በጣም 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 ጥሩ በአውሮፓ ደረጃ በስኬታማነት እየተጫወቱ የሚገኙ ተጫዋቾች እንዳሉ እየተመለከትን እንገኛለን። እነዚህን ተጫዋቾች የማብቃት ኃላፊነት አለበት።